ያማን ከሩያ በራቀበት አጋጣሚ የያማን ወንድም ዴኒስ ከሩያ አጠገብ ነው ያለው። ሩያ ቀጥታ ከያማን ጋር እንዳትገናኝና ከዚህ በኋላ ወደሱ እንዳትመለስ ከጎኗ ሆኖ በጣም ብዙ ምክሮችን እየመከራን ነው። ያማን ደግሞ ዴኒዝን አምኖታል። አምኖት ወደ እሷ ተጠጋ ብሎት ነበረ። ወደ እሷ ቀረብ ብሎ ከጎኗ እንዲሆንና አዳዲስ መረጃ እንዲያሳውቀው ነበር የላከው። ዴኒዝ ግን ያልተጠየቀውን ሌላ ስራ እየሰራ ነው ያለው። ምናልባት ሩያን ይፈልጋት ይሆናል። በአንድ በኩል ደግሞ ነስሊያን ከሰራን ጋር ልትለያይ ከጫፍ ደርሳለች። ሰራን ከነስሊያን መቀበል ያለበትን ሀብት ለመቀበል ልጆቹን እያሳደመ ነው ያለው። በተለይ ደግሞ ከአላዝ ይልቅ ሁለቱን ሴት ልጆቹን ሙሉ ለሙሉ በሚባል ደረጃ አሳምኗቸው ከእናታቸው ጋር ተጣልተዋል። ነስሊያን ደግሞ እንደፈለጉ የሚቦርቁበትን እንደፈለጉ የሚሆኑበትን ካርዶች በሙሉ እንዲታገዱ አድርጋለች። ከዚህ በኋላ እነ አላዝ በገንዘብ እጥረት መሰቃየታቸው ነው። አሁን ሸብኔ ቤቷን ልሸጠው ነው። ነስሊያን ወደ ቤቷ ገብታ ብቅ ብላ አሁንም ሆስፒታል ውስጥ ስራዋን መቀጠል እንደምትችል እየነገረቻት ነበረ። ኤሽረፍ ነበረ ሰራንንም ሸብኔ ምንም በአንድ ቀን ያባረራቸው። ነስሊያኗን መልሳ እንድትቀጠር እየነገረቻት ይህን አስታውቃት ትሄዳለች። ሸብኔም በጣም ደስ እያላን ነበረ። በሌላ በኩል አላዝ በዛሬው ነገር በጣም ተናዶ ሊጠጣ ወደ ጓደኛው ክለብ እየመጣ ነበረ። ከዛም በኋላ ብቻውን ሆኖ እየጠጣ ድንገት አባቱ ደወለለት። ምንድን ነው ሲለው ነበር። አላዝ አላዝ ምን እያረክን ያለው አትመጣም እንዴ ይለዋል። አልመጣም አልመጣም፣ ምን ላደርግ ነው የምመጣው? በነገራችን ላይ እንኳን ደስ አለ እሺ፣ ምክንያቱም እናታችን ዋሽታለች፣ ልክ ነበርክ። በተለይ ደግሞ ከዚህ በኋላ እንደፈለግን ገንዘብ እንዳንጠቀም ካርዳችን በሙሉ ታግዷል፣ የሁላችንም። አንተ ልክ ነበርክ፣ ስለ ሆቴሉም ዋሽታናለች አለው። መዋሸቷ በጣም የሚገርም ነገር ነው፣ አልጠበቅኩም ነበረ ይለዋል። ከዛ አላዝን እንዲመጣ እየነገረው ነው። አላዝ አልመጣም አልፈልግም እያል ነበረም። አንተ ብቻ ከሴቶቹ አጠገቡን ለእኔ ችግር የለም ብሎ ስልኩን እየዘጋው ነው። ሰራን ስልኩ ከተዘጋ በኋላ ብዙ ያስባል። በድንገት አሲ እየመጣች ነው አላዝ የነበረበት ክለብ ውስጥ። ከዛ ከበር እየገባች ቶልጋን እያገኘችው ነበረ። አላዝ ዞር እያለ ያያታል። በአጠገቡ ባላየ እያለፈች ነበረ። አሲ እንኳን ደህና መጣሽ ይላታል ቶልጋ። ከዛ እሷ ልብሴን ልቀይር ብላ ወደ ውስጥ ገባች። ቶልጋ ቀስ እያለ ወደ አላዝ እየቀረበ ነበረ። አላዝ አላዝ ዛሬ በጊዜ ነው የመጣው እንኳን ደህና መጣ እያሉ ነበረ። አመሰግናለሁ፣ ዛሬ እዚህ ነው የምቆየው እሺ እንድታውቀው ነው ሲለው ነበረ። ችግር የለም እንደፈለክ ቤትህ ነው እያሉ ነበር። አመሰግናለሁ። እንደገና ደግሞ ብድር አለብኛ፣ ሌላ ብድር እንድሰጠኝ እፈልጋለሁ፣ እከፍላለሁ፣ ችግር የለም ሲሉ ነበረ። ኧረ ችግር የለም አላዝን እንደፈለገ አስተናግደው እሺ ብሎ ለ bartender ኡ መጠጥ ለሚቀዳው አዞት ይሄዳል። ከዛ አላዝ መጠጡን እየጠጣ ብዙ እያሰበ ነበረ። በሌላ በኩል ዴኒስ ከሰዓታቶች በኋላ እቤት መጣ። ኦዝጊ ደግሞ የሆነ ነጭ ወረቀታውንም በእጇ እንደያዘች ነው። ብዙ እያሰበች እያሰላሰለች ነበረ። እሱ ተረጋግቶ ወደ ውስጥ እየገባ እያያት ወዲያው ደበቀችው። ምንድነው የደበቅሽው እያላን ነበር። ለአሁኑ አንተን የሚያሳስብ ነገር አለም ችግር የለም አለችው። ከዛ ተቀመጠ። እማዬ ግን ደህና ነሽ እያለ ነበረ። አዎ ደህና ነኝ ደህና ነኝ እያለችው ነው። እሱ እያቀፋን ነበረ። ይሳሳቃሉ። ምንድነው የት ነበርክ ግን እያለችው ነበረ። እዚሁ አካባቢ ነበርኩኝ አየር ልቀበል ወጥቼ እያላን ነበረ። ከዛ እንዳቀፋ ቀረ። ያማን ግን እንዴት ነው ከያማን ጋር እንዴት ሆናችሁ አለችው። እንዳቀፈችው ደህና ነው ደህና ነው ምን ይሆናል ጥሩ ነን እንግዲህ አብረን እያወራን ነበር ይላታል። ታውቃለህ ሁለታችሁ አንድ ላይ ተስማምታችሁ እንደ ወንድማማቾች አንድ ላይ ስትሄዱ የሆነ ቦታ በቃ ስትሄዱ በአንድነት ስትስማሙ በማለት እየተናገረች ነበረ። እንስማማለን፣ ምንም አታስቢ። ያው ምልሽ ያማን ባይመቸኝ ኖሮ አብረን እንደዚህ እንዘልቅ ነበረ። ማይሆን ነገር እኮ ነው፣ ስለተስማማን እኮ ነው አብረን የሆን ነው። ግን አባዬ ከራስህ ከወለድከው ልጅና ካሳደግከው ልጅ ማንን ትመርጣለህ ቢባል ግልጽ ነው ያማንን ነው የሚመርጠው። ካሳደገው ልጅ የበለጠ የወለደው ልጅ ይመርጣል ብዬ አስባለሁ ስላል ነበር። ምንድን ነው የምታወራው አለችው። እማዬ ቀልድ እኮ ነው ቀልድ ነው ይላታል። ዴኒዝ ይሄ ቀልድ ነው? እንደዚህ አይነት ቀልድ አትቀልድ። ምን አይነት ቀልድ ነው ደግሞ ይሄ ብላ ተናዳ ካጠገቡ ተነስታ እየሄደች ነው። ወረቀቱን ይዛ ካጠገቡ ተነስታ ስትሄድ ምንድን ነው እያለ ሁለት እጁን ያንቀሳቀሳል። ነገር ግን ገብቶኛል አይ እማዬ እያለ ሲስቅ ነበረ። ከዛ በመስኮት በኩል ይመለከታል። በመስኮት በኩል ድንገት ዝቅ ሲል ያማንን አየው። ያማን እየመጣ ያ የሚጎትተውን ነገር መልሶ ሊጎትት ነበረ። ዴኒስ ሲያየው ሳቀበት። ከዛ በኋላ እየወረደ ነበረ። ያማን እንዴት ነህ? ምን አትመጣም እንዴ? ወደ ቤት አትገባም እንዴ ብሎ ይጠይቀዋል። ምን ባኬ እኮ እያለ ነበር። ምንድን ነው ስራ ይሄ ነው እንዴ ሲለው ነበረ። አሁን እንኳን ስራ አይደለም ግን አይምሮዬን ለማጥራት ስፈልግ ይሄን ነው የምሰራው ሲሉ ነበረ። እና በዚህ መንገድ ነው አይምሮን የምታጠራው ቆሻሻ በመሰብሰብ ሲሉ ነበረ። ቆሻሻ እኮ አይደለም ካርቶን ወረቀት ምናምን ነው እያለ ያማን ያብራራለታል። ከዛ ዴኒስ ግራ ገብቶ ታየው። ዴኒስ ዴኒስ ስለ ሩያ ምን አዲስ ነገር አለ እስኪ ንገረኝ፣ ሩያ ደህና ናት ብሎ ጠየቀው። ደህና ናት ደህና ናት ደህና ናት፣ አይታት የለ በርቀት ቅድም ከሸኟት በኋላ መድኃኒቴን ወስዳለሁ ምናምን ነገር ብላኝ ትታኝ ገባች። ደህና ናት እንግዲህ እስካሁን ድረስ እያለው ነበረ። እንደዛ ከሆነ ጥሩ። እንዴት ነው የሆነ የነገረች ነገር የለም? የሆነ ለየት ያለ ነገር አልነገረችም? ያው ያማን እንዴት ነው አላለችም? ስለ እኔ አልጠየቀችም? እስኪ እባክህ ንገረኝ እያለ ጠየቀው። ከዛም በኋላ ዴኒዝ መሬት መሬት ያህል ዴኒዝ እባክህ ንገረኝ እያለ እየለመነው አስታወሰ። ሩያ ያለ ያማን መኖር አልችልም፣ እሱን ማየት አለብኝ እያለች እየለመነችው ነበረ። አትዘን ወንድሜ፣ ምንም ያለችኝ ነገር የለም፣ አትዘን፣ በቃ ሁሉም ቁስል ይፈወሳል፣ እሺ ፍቅር ይፈውሳል፣ ጊዜም ይፈውሳል፣ አታስብ እያሉ ነበረም። ያማን የሩያ ነገር እያሳሰበኝ ነው ብሎ የልብ ልቡን ከነገረው በኋላ ያንን ነገር እየጎተተ ይሄዳል። ዴኒዝ አሁንም ይስቅበታል። ተንኮል አስቦበታል።
በሌላ በኩል ማታ ላይ ኦዝጊ በቀጥታ ወደ ጓደኛዋ ቤት ሄደች። ወደ ሜሌክ ቤት፣ ወደ ጠበቃዋ ቤት ከሄደች በኋላ አሁን ቁጭ ብለው አብረው ራት እየበሉ ነበረ። እኔ እኮ ማለት በቀላሉ ከጉቨን ጋር እንደዚህ ነገር የምትሆን መስሎኝ ነበረ። እንዴት እስካሁን ድረስ ዝም አልሽ? እስካሁን ድረስ እንደገባኝ ከሆነ አልነገርሽውም ስትላን ነበረ። ቀስ ብዬ ነግረዋለሁ፣ ጊዜ ሲደርስ ነግረዋለሁ፣ ትንሽ ይግፋ ብዬ ነው እያለቻት ስለ እርግዝናዋ እየነገረቻት ነበረም። ከዛም በኋላ ስለ ጉቨን እየጠየቀቻት ነበር። ጓደኛዋ ሜሌክ ትንሽ የተወሰነ ነገር ስለ ጉቨንና ስለ ነስሊያን ታውቃለች። ታውቂያለሽ፣ ይሄ ሰበብ ምናምን የሚያስፈልገው ነገር አይደለም፣ ግልጹን መነጋገር አለባችሁ እያለቻት ነው። እንደውም ኦዝጊ ዛሬ ትንሽ እንድትረጋጋ እዚህ ቤት እንድታደር ጠየቀቻት። ኦዝጊ አይሆንም እያለች ነው። ኦዝጊ እባክሽን ቢያተበይ መጀመሪያ አስቢበት፣ ምክንያቱም ለማሰብ ጊዜ ያስፈልግሻል። እዚህ ሆነሽ ብዙ ነገሮችን ማሰብ ትችያለሽ እያለቻት ነበረ። ከዛ ኦዝጊ እስኪ አላቅም እስኪ እንደ ሁኔታው እያለቻት ነበረም። በድንገት ጉቨን እየደወለላት ነው። ጉቨን ሲደውልላት ስልኩን አየች አየችና አነሳቸው። Hello ኦዝጊ፣ ኦዝጊ እንዴት ነሽ? በሰላም ነው? ቤት እኮ ሳጣሽ እኮ ይላታል። እኔ ሜሌክ ቤት ነው ያለሁት፣ ከሜሌክ ጋር አሁን ራት እየበላሁኝ ነው ስትለው ጥሩ ሜሌክን ሰላም በይልኝ በማለት ጠየቃት። እሷ ሰላም እያለቻት ነው ሜሌክ። ሜሌክም እንደዚሁ ለጉቨን ሰላምታዬን አድርሺ እያለቻት በዚህ መንገድ ሰላምታ ተለዋወጡ። ኦዝጊ ታዲያ እንዴት ነው ታመሻለሽ ወይስ አልገባኝም እኮ በማለት ጠየቃት። ጉቨን አጠብቀኝ፣ ዛሬ ማታ አልመጣም፣ ከሜሌክ ጋር ቆያለሁ፣ እሷ ጋር ነው ማድረው አለችው፣ ነገረችው። እሺ እሺ በቃ እያላት ስልኩ ተቋረጠ። ሜሌክ መጀመሪያ አስቢበት ያልኩሽ እኮ ለዚህ እኮ ነው እያለቻት ነው። በሌላ በኩል አላስ አሁንም ቢሆን ቁጭ ብሎ እየጠጣ ነው። በድንገት ባለፈው እቤቱ የወሰዳት ልጅ እየመጣች ነበረ። አሲም እየመጣች በርቀት አየቻት። ቆም ብላ ካየቻት በኋላ ትታት እየሄደች ነበረ። ድንገት ቶልጋ ከልጅቷ አጠገብ እየመጣ ነበረ። ከዛ እንዴት ነሽ እያለን ነበረ። እንዴት ነህ እባክህ እያለችው ነበረ። እንግዲህ ያው ያንቺ እዚህ ጉድ እዚሁ አለ እያለን ነበረ። የኔ ጉድ ማን ነው ስትለው እንዴ ማን ሊሆን ይችላል አላዝ ነዋ ታዲያ ብሎ ተናገረ። ከዛ እሷ እየሳቀች ነበረ። ለነገሩ ብዙ ነገር ስለማታቅ አልፈርድብም፣ ነገር ግን ያው ምንም የሚፈጠር ነገር የለም፣ ምንም ነገር የለም በመካከላችን አለችው። ምን ማለት ነው? ምን ማለት ነው ደግሞ ባለፈው ተያይዛችሁ እንዲ ወጣችሁት እያለን ነበር። አላውቅም አላውቅም፣ የዛለን ምሽት ግን በቃ ምንም ቀዝቅዞ ነበረ። በቃ ምንም እኔ እንጃ ከእሱ ጋር ከዚህ በኋላ ምንም ማድረግ ራሱ ምችል አይመስለኝም። ቀጥ ብሎ እኮ ነው እንቅልፉን እየተኛው በማለት ነገረችው። ተመልከቱት ይሄ አላዝ እያለ ትንሽ የተናደደ ይመስላል ቶልጋ። ከዛ በድንገት አላስ መታጠቢያ ክፍል ገብቶ ነበረ። እየመጣ ነው። አያቸው። አሲም እያየቻቸው ነበረ። አሲ ወታ መድረክ ላይ ሙዚቃዋ ልታቀርብ ነው። እስካሁን ድረስ ግን ዝም ብላ አላዝን እያየችው ነው። አላዝ ከመጣ በኋላ እስኪ ቅዳልኝ እያለ ነበረ ኢላይዳ። ከዛም በኋላ አላዝን ካየችው በኋላ ተመልከቱ እዚህ ጋር ማን እንዳለ ትላለች። ዞር ብሎ አያት። ምን ታደርጊያለሽ እዚህ ሲላን ነበር። ምን አረጋለሁ እዚህ እንዳንተ ልዝናና ነው የመጣሁት ስትለው ነበር። አሃ ነው እንዴ እያለ ወዲያው ዞር አለ። የተቀዳለትን መጠጥ እየቀዳ ነበረ። በአንድ በኩል አሲ ደግሞ ዝም ብላ ትመለከተዋለች። ያማን በቀጥታ ወደ ሩያ ክፍል እየመጣ ነው። ሩያ እንቅልፏን ተኝታ ነበረ። በመስኮት በኩል ቀስ እያለ እየገባ ነበረ። ከዛ ከገባ በኋላ አጠገቧ ሆኖ እየት ጋደም እያለ ነው። ዝም ብሎ አያት። በጣም ናፍቀዋለች። ግንባሯን እየሳመ ይመለከታታል። ሩያ አትፍሪ፣ አትፍሪ፣ ከዚህ ነገር እንወጣለን፣ ከዚህ ነገር እናመልጣለን፣ ምንም ችግር የለም እያለ እጇን ይዞ እያያን ነበረ። በጣም ናፍቀዋለች። አጠገቧ ተቀምጦ ያስባል። አላዛውንም ቢሆን እየጠጣ ነው። አሲ ደግሞ መድረክ ላይ ወጥታ ሙዚቃ መጫወቷን ቀጥላለች። አላዝ አሲ እየተጫወተች ያለውን ነገር እየሰማ ነው። ከዛው አይኑን ጨፍኖ ነበር የሚያዳምጣት። መቼስ ለእኔ ነው እያለ ነው። ግጥሙ በሙሉ እሱን ነበር የሚመስለው። ከዛም በኋላ ሁሉም እየተዝናና በአሲ ሙዚቃ ሲደሰት፣ አላዝ ግን ድብርት ይዞት ጥጉን ይዞ መጠጣቱን አላቆመም ነበረም። ከተወሰኑ ደቂቃዎች በኋላ አሲ ጨርሳ ከመድረክ እየወረደች ነበረ። ከዛም በኋላ ወደ ቶልጋ እየመጣች ቶልጋ ደግሞ ይሄው አልኮል የሌለው ነገር ሰርቼልሻለሁ ብሎ የሆነ የሚጠጣ ነገር እያቀረበላን ነበረ። ደስ ብሏት እየጠጣች ነው። በነገራችን ላይ ከተወሰኑ ደቂቃዎች በኋላ ቤቱን እዘጋለሁ እና እራት በልተሻል አልበላሽም አይደለ? ርቦሻል? ስለዚህ እራት እንብላና እንሄዳለን በቃ እያላን ነበረም። ክለቡ ሊዘጋ ነው። በጣም ሰዓት ሄዷል፣ መሽቷል። ከዛም በኋላ አላዝም ቢሆን ከቶልጋ ጋር እራት ብይ በደንብ አብረሹ ብይ እሺ ችግር የለም እያላን ነበረ። ምን እንደሚያስቀና አላውቅም ትላለች። ኧረ እኔ አልቀናውም እያላን ነው። ሁለቱም እንደዚህ ከተያዩ በኋላ በቀጥታ ትታው እየሄደች ነው። እየወጣች እያያት ቶልጋ ከዛ መጣና አላዝ አላዝ እዚህ ነው የምትቆየው? እኔ እንግዲህ በቃ አሲን እራት ትብላና በታክሲ ሸኛታለሁ። አንተ እዚህ ነህ አይደል አለው። እኔ እዚህ ነኝ የት እሄዳለሁ ሲለው ነበረ። ቶልጋ እሺ ብሎት እየወጣ ነው። አላዝ ብቻውን ቀርቷል። ሰው ቀስ እያለ እየወጣ ነው ያለው። ኤላይዳ ግን ከጓደኞቿ ጋር ሆና አላዝን እያየችው ነበረ። ያማን ከሩያ አጠገብ ጋደም እንዳለ እንቅልፍ ይዞት ሸለብ አረገው። ከዛ በኋላ በድንገት ደግሞ ከተወሰነ ደቂቃዎች በኋላ ነቃ። ሲነቃ አሁንም ከሩያ አጠገብ ነበረ ጋደም ያለው። ከዛ ቀስ ብሎ ነቃ፣ እጇን እየሳመ ግንባሯን እየሳመ ከዛ ቻው በቃ አትፍሪ፣ እሺ አትፍሪ፣ ሁለታችን አብረን እንሆናለን ብሏት ተለይቷት እየሄደ ሩያ ግን ያማን አትሂድ አትሂድ እያለችው ነበረ። በህልሟ ሁሉ ስታየው ነበረ። እሱ በመጣበት መስኮት ተመልሶ ይሄዳል። በሌላ በኩል አሲና ቶልጋ ቁጭ ብለው እራታቸውን ሊበሉ ናቸው። ከዛም በኋላ እሷም ስለ አላስ ሲያወራ ምግቡ ዘጋኝ ብላ ልትሄድ ነበር። ቆይ አንዴ አሲ ቆይ ቆይ ልነግርሽ የምፈልገው ነገር አለ እያላን ነበር። እሷ ግን አልፈልግም ብላ ቶሎ ቶሎ ስትራመድ እየሮጠ መጥቶ እጇን እየያዘ ነበረ። አሲ ቆይ አንዴ ይኸውልሽ በአላዝና በእሷ መካከል ምንም ነገር አልተፈጠረም እያላን ነበረ። ለምንድነው የምትነግረኝ ትለዋለች።
አሲ ይኸውልሽ ማለት አላዝ አይፈልጋትም ነበር እሷን እንድታውቂው ብዬ ነው በማለት ነገራት። በምን አወክ ስትለው ራሷ ናት የነገረችኝ ቅድም ምንም የተፈጠረ ነገር የለም በማለት እውነቱን እንዳለ ዘርዝሮ ነገራት። ከዛ እሷ ደንግጣ ስትሄድ አሲ አሴት ነው የምትሄጂው? ቆይ አንድ ጊዜ ቁልፉን ልስጥሽ፣ አላዝ እዛው ነው ያለው ብቻውን እና ምናልባት ካገኘሽው ብሎ ቁልፉን ወረወረላት። በጣም ደስ አላት። አመሰግናለሁ በማለት ትታው እየሄደች ነበረ። አሁንም ቢሆን ቶልጋ የሚያስበው አሲ ለአላዝ እንደማትገባው ነው። በአላዝ ይናደድበታል። አላዝ ብቻውን ያለው ቁጭ ብሎ እየጠጣ በድንገት ኤላይዳ እየመጣች ነበረ። ብቻህን እዚህ ምን ታደርጋለህ ብላ አጠገቡ እየተቀመጠች ነው። አጠገቡ ተቀመጠችና ልትስመው እየሞከረች እባክሽ ረፊ እያላን ነበረ። እኔና አንተ ግን እኮ አንድ ላይ ነው መሆን ያለብን ስትለው ስሜት የማይሰጥ ነገር አታውሪ ይላታል። ስሜት የማይሰጥ ነገር አይደለም ያወራሁት እውነታውን ነው ያወራሁት እያለች ልትስመው እየቀረበች ረፊ እያለ ሊሸሻት እየታገለ ነበረ። ዛሬ የትም እንድትሄድ አልፈልግም፣ እዚሁ ትሆናለህ ከኔ ጋር አስደምመዋለሁ እያለች ነው። አሲ ግን ወደ ክለቡ እየመጣች ነው። ክለቡ ተዘግቷል፣ በሩ ተቆልፏል። በሩን ከተቆለፈበት ከፍታ እየገባች ኤላይዳ ባንድ በኩል ከአላስ ፊት ትቆምና ያረገችውን ልብስ ተራ በተራ ማውላለቅ ትጀምራለች። ፊት ለፊቱ ቆማ ልብሷን እያውላለቀች ድንገት አሲ በሩን ከፍታ ስትገባ አላዝንም እሷንም አየቻቸው። ኤላይዳ ቆማ ፊት ለፊቱ ልብሷን እያውላለቀች አላዝ ደግሞ ፍዝዝ ብሎ እያያት፣ ከዛ አሲ ገብታ ስታያቸው አላዝ ዞር ሲል አሲን ሲያት ደነገጠ። አሲ እያለ ነበረም። አሲ እያለቀሰች ትታቸው ስትሄድ አላዝ በአንድ በኩል ከተቀመጠበት ተነሳ። ኤላይዳ ትስቃለች። አላዝ አሲን እየተከተላን ነው። አሲ ቆይ አንዴ ቆይ አንዴ ብሎ ደረሰባትና እጇን ለመያዝ ሲሞክር ተወኝ አልፈልግም ብላ ተቆጥታው ራመድ ራመድ እያለች ትታው እየሄደች ነው። አላዝ እያለቀሰ ነው ያለው። ተመልሶ ወደ ውስጥ ይገባል። ያማናውንም ቢሆን እዛው ቤት አካባቢ ነው ያለው። የነ ሩያ ቤት አካባቢ ተቀምጧል። በርጋ ቁጭ ብሎ እያሰበ ነው ያለው። ብዙ አሰባሰበና በቀጥታ ደግሞ ወደ ራሳቸው ቤት እየሄደ ነበረ። እዛው አጠገብ ላጠገብ ነው። ከዛ በጎን በኩል እየመጣ ነስሊያን ጨንቋት በውጭ በኩል ቆማ ነበረ። እያለቀሰች ነው። ድንገት ያማን በርቀት አያት። እማዬ ምነው ብቻሽን ብሎ ወደ እሷ እየቀረበ እያቀፋት ነው። በማግስቱ በጠዋት ያማን ለአላስ ለቻላና ለኤጄ እናታችሁ የሆነ ነገር ሆናለች ኑ የሚል text ላከላቸው። ተጣድፈው ሶስቱም እየመጡ ነበረ። አሁን ሶስቱም በሩጫ ወደ ትልቁ ቤት እየገቡ ናቸው። እማዬ የታለች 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 እያሉ ሶስቱም ተጣድፈው እየገቡ በአንድ በኩል ያማን ቁጭ ብሎ እየጠበቃቸው ነበረ። ዝም ብሎ አያቸውና ከተቀመጠበት ተነሳ። ቁጭ በሉ ሲላቸው ነበረ። እናታችን የታለች ብለው እና አላዝ እየጠየቁት ነበረ። እናታችሁ ደህና ናት ደህና ናት ቁጭ በሉ ሲል ነበረ። ታዲያ ደህና ከሆነች ለምንድን ያን text የላክልን? ምን እናርግ? ቆይኛ ለምሮ ዝም ብለህ በሰብ ባስበው የምታስጨንቀን እያለ አላዝ እየጮኸ ነበረ። ቁጭ በሉኝ አልኩኝ እኮ ምነግራችሁ ነገር አለ መጀመሪያ እያለ ያማን እየጠየቀ ነበረ። እህቶቹ አላዝን ነው የሚሰሙት። ከዛ በኋላ ያማን አላዝን እየተጫነው ተቀመጥ አልኩኝ እኮ ብሎ እየጠየቀው ነበረ። በሌላ በኩል ዴኒስ ከእንቅልፉ የባነነው በሩያ የስልክ ጥሪ ነው። ሩያ ደወለችለት። ቶሎ ብሎ ስልኩን አነሳው። ደወለችልኝ ብሎ በደስታ ሲያነሳው ዴኒስ ኧረ እኔ ያማን ናፍቆኛል፣ ኧረ ከዚህ በላይ አልችልም፣ በቃ ኧረ እኔ ልደውልለት ነው። ይኸውልህ ትናንትና በቃ በህልሜ ሳየው ነበረ፣ እስካሁን ድረስ በቃ ድምፁ ከጆሮ አልጠፋም። ለምን እሰቃያለሁ? ደውዬ በቃ ቁርጡን ልንገረው እያለችው ነበር። ተረጋጊ ተረጋጊ፣ በመጀመሪያ ደረጃ ሀሳብሽን ሰብስቢ። ተነግሪዋለሽ እኮ ችግር የለም ግን ሀሳብሽን መሰብሰብ አለብሽ። ቆይ አንዴ ቆይ አንዴ፣ የሆነ ቦታ እንገናኝ እናወራለን፣ ምነግርሽ ነገር አለ ይላታል። ሀሳብ እያስቀየረ ነበረ። አላዝ ከሁለቱ ከእህቶቹ መሃል ተቀምጠዋል። ያማን ፊት ለፊታቸው ተቀምጠዋል። እናታችን የት ናት? እናታችን የት ናት እያሉት በተደጋጋሚ እየጠየቁን ነበረ። ፈራችሁ አይደለ? እናታችን ላይ የሆነ ነገር ተፈጥሯል ብላችሁ ደነገጣችሁ አይደለ? እያላቸው ይጠይቃቸዋል። እርስ በርስ ይተያያሉ። ምን ለማለት እንደፈለገ በትዕግስት እየጠበቁን ነበረ። ታውቃላችሁ እናታችን የሆነ ነገር ሆናለች ብላችሁ ስታስቡ ያ የፈራችሁት ነገር የመሆን እድሉ ከፍተኛ ነው። ይህን ታውቃላችሁ። ግን አሁንም ቢሆን ካላቆማችሁ፣ እያረጋችሁ ያላችሁትን ነገር ካልቀየራችሁ እናታችሁ አንድ ቀን ትታመማለች፣ አንድ ቀን መውደቁ አይቀርም፣ ችግራውንም አለ እያለ ነበረም። መሬት መሬት ይመለከታል አላስ። ፈጣሪ ያርገውና የሆነ ነገር ልትሆን ትችላለች። እናታችሁ ደህና ናት፣ ነገር ግን የሆነ ነገር ልትሆን ትችላለች እናንተ ካላቆማችሁ እያለ እየጠየቀ እናታችን የት ናት ብለው ጠየቁት። ሆስፒታል ናት፣ ስራዋን እየሰራች ነገር ግን ጠንካራ ስለሆነች ነው ስራዋን እየሰራች ያለችው። እናንተ ቆይ ጭራሽ የፈለገ ነገር ብናረጋት አናጣትም ብላችሁ ነው እንዴ የምታስቡት? የምትወዱትን ሰው በሰከንድ ውስጥ ልታጡት ትችላላችሁ። በደቂቃዎች ውስጥ ካጠገባችሁ ሊለይ ይችላል። ይህን ነገር እወቁ። እኔም ያኔ እናቴ ከኔ ጋር ሆና ዥዋዥዌ ስጫወት በርቀት እያየችኝ እጇን እያወዛወዘች ነበረ። ነገር ግን ከምወዳት እናቴ ጋር በሰከንድ ውስጥ ነበር የተለያየሁት። ይኸውላችሁ እናንተ አሁን ይህን ማድረግ ማታቆሙ ከሆነ ነገሮች በጣም ከባድ ይሆናሉ ሲል አላስ በቃ ምክርን ሰምተናል እንሄዳለን ብሎ ከተቀመጠበት ተነሳ። አላስ ተቀመጥ ተቀመጥ አልጨረስኩም ሲለው ነበረ። ስማ ያማን፣ እኔ ምንም ከዚህ በኋላ ልታስተምረኝ አትችልም። እሺ ወደ መጣበት ትመለሳለሁ፣ ወደ መጣሁበት እመለሳለሁ ሲለው ነበረ። አላዝ ምን እያሰብክ እንዳለ አልገባኝም። ነገር ግን ለእናታችሁ ልታዝኑ ይገባል፣ እናታችሁ ልትወዱ ይገባል። ምን ሆናችሁ ነው ቆይ እናንተ ብሎ እየጠየቀ ከዛ ለሶስቱም ወረቀት እየሰጣችሁ ነበር፣ በካኪ የተሸፈነ ምንድን ነው እያሉ ተራ በተራ ተቀበሉት። ከዛ እሱ የሚገባችሁ ውርስ የአያታችሁ ውርስ እኔ እንግዲህ ፈርሜበታለሁ፣ እናንተ ከፈረማችሁ የእናንተ ይሆናል ብሎ ሰጣቸው። ምን አይነት ቀልድ ነው ደግሞ ታሾፍብናል አይደል እያለ አላዝ ይመለከተዋል። ክፈትና አንብበዋ ታዲያ ክፈትና አንብበው፣ እኔ ፈርሜበታለሁ፣ እናንተ ከፈረማችሁ የእናንተ ይሆናል እያልኩኝ እኮ ነው። አባታችሁ እስካሁን ድረስ እናታችሁ ላይ የተጣበቀው የእናንተም ጥቅም ለማስከበር ነው ምናምን ነገር ሲል ነበረ። ይሄው የሚገባችሁን ውርስ ሰጧችሁ፣ ምን ትፈልጋላችሁ? ስለዚህ አባታችሁ በፍጥነት እናታችሁን መፍታት አለበት። በዚህ ሰዓት ላይ ይሄ ነው የሚሆነው ብሎ ተናገረ። አላስ ገርሞት እያየው ነበረ። በሉ አባታችሁ ጋር ደውሉለት፣ ይወቅ ይወቅ፣ አሁኑኑ እናቴ ልትፈታ ትፈልጋለች በልና ንገረው እያለው ነበረ። ያማን እንዲህ ብሎ ከተናገረ በኋላ ከተቀመጠበት ተነሳ። ይሄ እንግዲህ በአራታችን መሃል ይቀራል ብሎ ጥሏቸው ሊሄድ ነው። ከዛ ኤጄ ወንድሜ እያለችው ነበረ። ከዛ ሮጣ ሄዳ አቀፈችው። ይቅርታ እያለች እየጠየቀችው ነበረ። አውቃለሁ የልብ እንደማያስከፋኝ ኤጄ አልተናደድኩብሽም እያላን ነበር። ከዛ ጥሏቸው ይወጣል። ኤጄ ጎበዝ እሺ ትላታለች አላ። ምን ላርግ ታዲያ ትክክለኛ ነገር ነው የሰራው ትላታለች ኤጄ። ከዛ በኋላ አላስ ደወለ ወደ አባቱ። ሲደውል ሰራን ጋዜጣ እያነበበ ነበረ። ስልኩን አነሳ። Hello የኔ ልጅ እያሉ ነበር። አባዬ ትሰማኛለህ? አሁኑኑ እናቴን ትፈታታለህ፣ ያንተ ነገር አብቅቶላል ሲለው ነበረ። አላዜ እንደምታስበው ቀላል አይደለም፣ በኋላ በጣም ትቆጫለህ ይለዋል። አባዬ ምንም የምቆጭበት የምጸጸትበት ነገር የለም። ያማን የሚገባንን ውርስ እንዳለ አስተላልፎልናል። ምንም የምንጠብቀው ነገር የለም። ስለዚህ አሁን እናቴን ትፈታታለህ አለው። አላዝ በዚህ ማለ በዛ እኔ በቀላሉ ከህይወታችሁ አልወጣም። እኔ በጣም ነው የምወዳችሁ። እኔ በእናንተ ጉዳይ ተስፋ አልቆርጥም። እኔ አባታችሁ ነኝ። በቀላሉ ከህይወታችሁ አሽቀንጥራችሁ ልታስወጡኝ አትችሉም እያለው ነበረ። ዴኒስ እና ሩያ ተገናኙ። ሩያ የሚያስጨንቃትን ነገር በሙሉ እየነገረችው ነው። ከዛ እሱ ምንድን ነው እንደዚህ እየተጨነቅሽ ለዘላለም አትኖሪም አይደል እንዴ? ይሄ እኮ በሽታ እኮ ነው፣ ሱስ እኮ ነው። እንደዚህ ሁል ጊዜ እየመጣ የሚያሳስብሽ ከሆነ የሚያስጨንቅሽ ከሆነ ሱስ ነው እንጂ ፍቅር አይደለም እያለ ያማክራታል። ከዛ ይኸውልሽ ምን ታደርጊያለሽ መሰልሽ፣ አሁን አንቺ የሚሰማሽን ስሜት በሙሉ በድምፅ record አድርጊው፣ record አድርጊውና አስቀምጪው፣ ከፈለግሽ ለእኔ ትልኪልኛለሽ እያላን ነበረ። ከዛ እሷ ንዴትሽ እንዲለቅሽ ይሄን አድርጊ ብሏት ዞር አለ። ድምፁን እየቀዳች ነበረ። መኪና ውስጥ ገባችና ትታው እየሄደች ነው። ዴኒስ በአንድ በኩል ምን ላርግ እያለ ያስባል። ከዛ እየተመለሰ ነበረ። ሰራን ነስሊያንን ሊያናግራት ወደ ሆስፒታል እየመጣ ነው። ድንገት እነ ኦዝጊን እያያቸው ነበረ። ሜሌክ ከኦዝጊ ጋር በቀጥታ ሆስፒታል እየመጣች ነው። እንደውም ኦዝጊ አምቡላንስ ውስጥ ነበረች። በፍጥነት ወደ ውስጥ እያስገባን ነበረ። የሆነ ነገር ሳትሆን አትቀርም። ከዛ ሰራን ካየ በኋላ ገርሞት ወደ ውስጥ ወደ ነስሊያን ቢሮ እያመራ ድንገት አየችው። አንተ ደግሞ ምን ልትሆን መጣ አለችው። የምናወራው ነገር አለ ይላታል። ምንም የምናወራው ነገር የለም፣ ሰራን ከኔ ጋር ያለን ጉዳይ ጨርሳል ስትለው ነበረ። አሁኑን እንፋታለን ምንም አታመጣም ስትለው፣ ነገር ግን ነስሊያን አንድ የቀረሽ ነገር አለ። እኔ ስሜን ፈልገዋለሁ። ኤሽረፍ ስሜን ነጥቆኛል፣ ክብሬን ነጥቆኛል። አባትሽ የነጠቀኝን ክብር እንድሰጭኝ ፈልጋለሁ። ችግር የለም እንፋታለን፣ ነገር ግን ስራ ያስፈልገኛል፣ ስራ ፈልጋለሁ። ነስሊያን ዶክመንቶቹን አዘጋጂ፣ ቶሎ ብለሽ ፈረሚባቸው፣ መቀጠር እፈልጋለሁ፣ ስራ ያስፈልገኛል። ጉቨን ነው የኔን ቦታ የተካው፣ ነገር ግን ስራ ያስፈልገኛል እያላን ነበር። እሺ አስብበታለሁ አለችው። እሺ እንደምትለው ግን ይጠበቃል። ከዛ እሱ ከነስሊያን ቢሮ እየወጣ ድንገት ሼብኒምን መንገድ ላይ እያገኛን ነበረ። ሼብኒም ስታገኘው ሚስት እንግዲህ ድጋሚ እዚህ ሆስፒታል ውስጥ ገብቼ እንድሰራ ፈቅዳልኛለች እያለችው ነበረ። ኧረ እባክሽ እኔ እንግዲህ እንደ አዲስ ህይወትን እየጀመርኩኝ ነው፣ እንደ አዲስ ስራ አዲስ ህይወት እየጀመርኩኝ ነው። ሼብኒም በአሁኑ ከኔ ጋር ለመሆን ፈቃደኛ ነሽ? ምክንያቱም ህይወት እንደ አዲስ እየጀመርኩኝ ነው፣ ምን ታስቢያለሽ እያለን ነበረ። ዝም ብላ አየችው። እንዲያደናግሯት ትቷት ሄደ። ኦዝጊ በሌላ በኩል ምርመራ እየተደረገላት ነው። አጠገቧ ሜሌ ቆማለች። አሁን ጥሩ ስሜት እየተሰማሽ ነው ትላታለች። ደህና ነኝ ደህና ነኝ እያለቻት ነበረ። ጉቨን እየደወለ ነው። ከዛም በኋላ ኦዝጊ ማንም ይደውለው ስትላት ጉቨን እያለቻት ነው። ከዛ ሜሌክ እየነገረችው ነበረ ለጉቨን። Hello ጉቨን፣ ከኦዝጊ ጋር ሆስፒታል መጥቻለሁ። አዎ ድንገት መምጣት ነበረብን። አዎ ትንሽ አሟት ነበረ እያለች እየነገረችው፣ በአንድ በኩል ሰራን ደግሞ ከአንዲት ነርስ ጋር ቆሞ እያወራ ነበረ። ከዛ ኦዝጊ ማርገዟን እያረጋገጠ ነበረ። በሌላ በኩል ያማን ደግሞ በርቀት እየጠበቀ የነበረው ዴኒዝ እስኪመጣ ድረስ ነው። ዴኒዝን ሊያናግረው የሚፈልገው ነገር አለ፣ በተለይ ስለ ሩያ። ተያይዘው ወደ ውስጥ ገቡ። ሩያ ቅድም የቀዳችውን ድምፅ አሰበች አሰበችና ወደ ዴኒዝ ላከችው። ዴኒዝ ደግሞ አሁን ከያማን ጋር ሊያወራ ወደ ውስጥ እየገባ ነው። ጉቨን ኦዝጊ ምን ሆና ነው ብሎ ወደ ሆስፒታል እየመጣ ከዛ ሜሌክ እናንተ አውሩ ብላ ትታቸው ሄደች። ለሁለት ሆኖ እያወሩ ከዛም በኋላ ጉቨን ምንድነው የሆነው ነገር ንገሪኝ እያለ ስጠይቃት እሷ ወረቀቱን አሳየችው። ወረቀቱን ሲያዩ ደነገጠ። የደነገጠው ደግሞ የአልትራሳውንድ ፎቶን ሲያዩ ነበረ። አየውና ቶሎ ከተተው። በጣም ነበር ክው ያለው። በመጨረሻም ሰራና ነስሊያን ተፋተዋል። ከፍርድ ቤት እየወጡ ናቸው። ነስሊያን እንኳን ደስ አለሽ፣ በመጨረሻም ተገላገልሽኝ፣ ተላቀቅሽኝ እኮ እያላን ነበረ። ዝም ብላ ታየዋለች። አንተም በመንገድህ እኔም በመንገዴ ያለችው። በነገራችን ላይ አንቺም እንኳን ደስ አለሽ፣ ጉቨንም እንኳን ደስ አለው እያላን ነበረ። ምን ልትል ነው ስትለው ነበረ። አልሰማሽም እንዴ የጉቨን ሚስት ኦዝጊ አረገዘች እኮ እርጉዝ ናት ብሎ ነገራት። ከዛ እሷ እሺ እንኳን ነገርከኝ አመሰግናለሁ ብላ ትታው እየሄደች ነው። እሱም ትቷት ይሄዳል። እዚህ ይለያያሉ። ነስሊያን ደብሯታል፣ ከፍቷታል። አሁን ያማን ዴኒዝን ምንድነው የተፈጠረው ንገረኝ እያለው ነበረ። ያለ ሩያ መኖር እንደማይችል እሱም ነገረው። ሩያ ያለ ያማን መኖር እንደማትችል ቅድም እየነገረችው ነበረ። አሁን ደግሞ ያማን እየነገረው ነበረ። ዴኒዝ ደግሞ እኔ ልንገርህ ከሕክምና አንጻር ዶክተር ስለሆንኩኝ ይሄ ነገር ትክክል አይደለም፣ ይሄ ፍቅር አይደለም፣ ይሄ ህመም ነው። ምን ማለት ነው እንዴ? እንደዚህ አይነት ፍቅር አለ እንዴ ብሎ እያናገረው ነበረ። ዴኒዝ ስልኩን ጠረጴዛ ላይ ነበር ያስቀመጠው። በድንገት የሆነ text ሲገባ ያማን አይኑን ሲከፍት text ኡን አየው። ከማን እንደተላከ ነበር ያየው። ሩያ ናት የላከችው ነገር ክፈተው ክፈተው ሲለው ነበረ። ችግር የለም ያማን ችግር የለም ይለዋል። ክፈተው እያለ ተጫነው። ዴኒስ ችግር የለም እያለ ያማን ስልኩን አነሳና ከፈተው። ሲከፍተው የተላከው የድምፅ መልእክት ነበረ። የቅድሙ መልእክት ያላንተ መኖር አልቻልኩም፣ ያላንተ እንዴት ብዬ ከዚህ በኋላ እንደምተነፍስም አላውቅም፣ በጣም ናፍቀኸኛል የሚል ድምፅ ነበረ። ያማን በበቀል ስሜት ሆኖ ነበረ ዴኒዝን የሚመለከተው።
ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።